በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ምሕረት ይቅርታውን በእድሜያችን ላይ የጨመረልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቢወድና ቢፈቅድ በተሰጠኝ ርዕሰ ጉዳይ ላይ ለተወሰኑ ደቂቃዎች የምንማማር ይሆናል ማለት ነው። የመወያያ ርዕሳችን ወይም ደግሞ መጽሐፋችን ሊቀ ዲያቆናት ሀቢብ ጊዮርጊስ ነው የሚሆነው። በተቻለን አቅም እጃችን ላይ ከተስፋፋውና በእጃችን ላይ ከነበረው ከምናውቃቸው ከሀቢብ ጊዮርጊስ ስራዎች በውጪም መታወቅ የሚገባቸውም የተወሰኑ ነጥቦችን የምንመለከት ይሆናል ማለት ነው። ስለዚህ በአንድ መጽሐፍ ላይ ተወስነን አንቀርም። ስራዎቹንም ጭምር በተለያዩ ቦታዎች ላይ ተመልሰን የምንመለከት ይሆናል። በጊዜው ላይ የነበሩ በቀድሞ ተማሪዎች የነበሩ በኋላ ላይ ግን እስከ ብፁዓን ሊቃነ ጳጳሳት ድረስ ቤተክርስቲያኒቷን በፕትርክና ያገለገሉ አባቶችን ያወጣው ሀቢብ ጊዮርጊስ ነው። ይህንን ያነሳንበት ምክንያት ምንድን ነው? ብዙዎቻችን ሀቢብ ጊዮርጊስን የምናስተውለው ወይ ሰንበት ትምህርት ቤት በመክፈቱ ነው፣ ወይ እንደነ ብፁዕ ቅዱስ አቡነ ሽኖዳ ያሉትን በማስተማሩ ነው። እና ዛሬ እግዚአብሔር ቢወድና ቢፈቅድ ስለ ሀቢብ ጊዮርጊስ ሌሎችም ስራዎቹን በደንብ የምንነጋገር ይሆናል ማለት ነው። መጀመሪያ የምንጀምረው ሀቢብ ጊዮርጊስን ታሪኩን ከማውራታችን በፊት ቤተ ክርስቲያኒቷ በዛ ጊዜ ላይ የነበረችበትን ገጽታ ከማየት እንጀምራለን ማለት ነው። ሀቢብ ጊዮርጊስ እንግዲህ የተወለደው በ1876 እንደ አውሮፓውያን አቆጣጠር ሲሆን ይህ ወቅት ለግብጽ ቤተ ክርስቲያን የጨለማ ዘመን ነበር የሚባለው። የጨለማ ዘመን ለግብጽ ቤተ ክርስቲያን የተባለበት ዋነኛውና መሰረታዊው ሶስት ምክንያቶች ናቸው። አንደኛው የተማረ የቤተ ክርስቲያን ሰው አይሰብክም ነበረ። የሰባኪያን እጥረት በጣም ስለነበረ በተቻለ አቅም ቤተ ክርስቲያኒቷ አገልግሎቷን ትሰጥ የነበረው ተሰብስበው ምእመናኑ የጌታን ስጋና ደም የሚቀበሉ ካሉ ይቀበላሉ፣ ወደ ቤታቸው ይሄዳሉ እንጂ ለምን እንደሚቀበሉ ጥቅሙ ምን እንደሆነ ሌሎች መሰልና ተያያዥ ነገሮች ብዙም አይሰበክላቸውም ነበር። ጥሩ የሆነ የሚያደርጉትን ነገር ሊያስረዳቸው የሚችል ቤተ ክርስቲያኒቷ ውስጥ ያለ አንድ ተጠያቂ ሰው ባለመኖሩ ምክንያት የመጀመሪያው የግብጽ ቤተ ክርስቲያን የጨለማ ዘመን ችግር ተብሎ የሚጠቀሰው እሱ ነው። ሁለተኛው ደግሞ የቆራቢዎች ቁጥር ማነሱ ነው። ታሪኩን ያጠናው ከመምህራችን ከዲያቆን ሄኖክ ኃይሌ በስተቀር አንድ በግብጽ ቤተ ክርስቲያን ሀቢብ ጊዮርጊስ በሚል ርዕስ ላይ Bishop ሱራኤል ወይንም ደግሞ ብፁዕ አቡነ ሱሪያል የተባሉ አባት የሕይወት ታሪኩን ጽፈዋል እና በአማካኝ በአንድ ቅዳሴ የሚቆርበው ሰው ሁለት ነው። አሁን በጣም ብዙዎቻችን የግብጽ ቤተክርስቲያን የምናውቀው የምን ቁጥር በመብዛቱ ነው። የዛን ጊዜ ላይ ግን ስንት ሰው ነበር የሚቆርበው? ሁለት ሰው ነበር። በጣም በዛ ከተባለ ወደ 10 ወደ 5 ከፍ ሊል ይችላል። ከዛ ውጭ ግን ማንም አይቆርብም፣ አያስቀድስምም ጭምር። ካስቀደሰ መማር ያስፈልገዋል። ከተማረ ደግሞ ወደ መቁረብ ደረጃ ይደርሳል። ግን የሚያስቀድሰውን ትርጉሙን የሚያስረዳው ለጌታ ስጋና ደም የሚያበቃው የተማረ ሰው የለም። የተማረ ሰው አለመኖሩ ደግሞ የቆራቢዎቹን ቁጥር እንዲያሳንስ ግድ ሆኗል። ሶስተኛው የግብጽ ቤተክርስቲያንን የጨለማ ዘመን ውስጥ የከተታት ምክንያቷ ስብከት ብቻ እንጂ ንባብ አልነበረም። ይቅርታ፣ ንባብ እንጂ ስብከት አልነበረም። ይሰበሰባሉ። ልክ እኛ ቤተክርስቲያናችን ተአምረ ማርያም ኪዳን ላይና ከኪዳን በኋላ በቅዳሴ ሰዓት ላይ ይነበባል አይደል? ልክ እንደዛው ሁሉ ሀቢብ ጊዮርጊስ ከመወለዱ በፊት የነበሩት ጊዜያት ላይ ቤተክርስቲያኒቷ ላይ ንባብ እንጂ ስብከት የለም። የተማረ ሰው በማነሱ ምክንያት ማለት ነው። ይሄ በዋነኝነት ሀቢብ ጊዮርጊስ ሊቀርፋቸው የተነሱ ችግሮች መንስኤዎች ቢሆኑም በዘመኑ ግን እጅግ በጣም ብዙ መሰረታዊና እንደ ሰው ሰውኛው ራሱ ሲመለከተው እሱ ሊቀርፋቸው አይችልም ብለን የምንዘረዝራቸው በጣም በብዙ ዘርፉ ችግሮች ነበሩ። ሌላው ተጨማሪ የግብጽ ቤተክርስቲያን እንደ ሀገርም ጭምር የነበረባት ችግር ደግሞ ምንድን ነው? በ1805 እንደ አውሮፓውያን አቆጣጠር የነበረው የግብጽ መሪ መሐመድ አልቢሻ ይባላል። ትምህርት እንዲስፋፋ አደረገ። መቼም ትምህርት መስፋፋቱ ያን ያክል የሚያስወቅስ ነገር ባይኖርም በጣም ስልታዊ በሆነ መንገድ ቤተ ክርስቲያኒቷን ተምረው ሊያስተምሯት ይችላሉ የሚባሉትን ግብጾችን ወይም ደግሞ ኮፕቶችን እየለየ scholarship ይሰጣቸው ነበር። የተለየ የትምህርት እድል ይሰጣቸውና ወደ ሌላ ቦታ ከላካቸው በኋላ ተምረው እስኪመጡ ድረስ ሳይማር ያለ እረኛ የቀረውን መንጋውን እንደፈለገው ይመራው ነበረ። ቤተ ክርስቲያኒቷንም እንደፈለጋት ያደርጋት ነበር።
የተማሩትን ሰዎች ተመልሰው ደግሞ ወደ ሀገራቸው እንዲያስተምሩ አያደርጋቸውም ነበር። የተሻለ የትምህርት እድል እዛው እየፈጠረ ያስቀራቸው ነበር። አሁን ይሄ ሲሰማ ራሱ በጣም ነው የሚደንቀው። ብዙ የትምህርት እድል ተመቻችቶላቸው የሚሄዱ የግብፅ ክርስቲያኖች በዛ ጊዜ ላይ ትምህርት እንዲማሩ ሳይሆን ስልታዊ በሆነ መንገድ ተመልሰው ቤተክርስቲያናቸውን እንዳያገለግሉ የሚያስቀርም ጭምር ነበር። ሀቢብ ጊዮርጊስ በዚህ ችግር ላይ በነበረችው የግብፅ ቤተክርስቲያን ላይ የተገኘ ሰው ነው ማለት ነው። ከዛ በተጨማሪ በሀገሪቷ ላይ የሚሰጡት ስርዓተ ትምህርቶች ደግሞ በጊዜው የነበረው የግብፅ ሹም ወይንም ደግሞ ሀገረ ገዢ የእስልምና እምነት ተከታይ ስለነበረ የእስልምና እምነት ተከታዮች ብቻ እንደ መሰረተ እምነት ሊቀበሏቸው የሚችሏቸው፣ ሌሎች ተማሪዎች ደግሞ ተገደው ሊውጧቸው የሚያስፈልጉትንም ትምህርቶች እንዲማሩ ይደረግ ነበር። ተማሪዎቹ ያንን ትምህርት ባለመማራቸውና ክርስቲያን ተማሪዎች ከዛ ትምህርት በማፈግፈጋቸው ደግሞ በተዘዋዋሪ እንደ አንድ መንግስት ደግሞ ጫና ይደረግባቸው ነበር። እኚህ በሀቢብ ጊዮርጊስ ላይ ጥናታዊ ጽሑፍ የሰሩት ብፁዕ አባታችን አቡነ ሱሪያል ምን ይላሉ? እስከ መሬት መቀማት ድረስ ይደረስ ነበር። አንድ ተማሪ ተገዶ ይሄንን ትምህርት ተምሮ አስተሳሰቡ በዛ እቃፍና አስተሳሰቡ በዛ ካልተዋጀ የቤተሰቦቹ የራሱ የሚያውቃቸው ሰዎችም መሬት እየተወሰደ ይሄድ ነበር። መሬቱን የሚወስደው አንደኛ እንዳልኳችሁ አሁን ካልተማሩ ነው። ሁለተኛ ደግሞ scholarship ሰጥቷቸው በእኛ ቋንቋ ሲሄዱ ነው። ቦታው ባዶ ይሆናል፣ ይወስደዋል መሬቱን። ወደ መሬት ይዞታነት የራሱን ማረጋገጫ ካገኘ በኋላ የፈለገውን ነገር ያደርግበት ነበር። በዚህ ዘመን ሀቢብ ጊዮርጊስ ከመወለዱ አስቀድሞ ቤተ ክርስቲያኒቷ ላይ ስማቸው በጣም እስካሁን ድረስ በእኛም የማይታወቁ ነገር ግን ሀቢብ ጊዮርጊስን ራሱ ያስተማሩት አንድ አባት አሉ። አባታችን አባ ፊላታዎስ ይባላሉ። በረከታቸው በሁላችን ላይ ይደርብን። አባ ፊላታዎስ ሀቢብ ጊዮርጊስን ሀቢብ ጊዮርጊስ ያደረጉት እሳቸው ናቸው። በዛ ጊዜ ላይ ከሰባኪ እጥረት የተነሳ አባ ፊላታዎስ 3 ሰዓት ቆሞ ያስተምሩ ነበር። አንድ ትምህርት አንድ ቤተ ክርስቲያን ማለት ነው። ያንን ትምህርት ድጋሚ ሌላ ቤተ ክርስቲያን 3 ሰዓት ያስተምሩታል። ሌላ ቤተ ክርስቲያን 3 ሰዓት ያስተምሩታል። ምንም አገልጋይ ባልነበረበት ጊዜ ላይ አባ ፊላታዎስ በተቻላቸው መጠን የቤተ ክርስቲያኒቷን ያለመማር እና የተማሪዎቹን ወይም ደግሞ የምእመናኑን የእውቀት ማነስ ለመሸፈን ሲሉ ብዙ ቦታዎች ላይ እየዞሩ ያስተምሩ ነበር። በአባ ፊላታዎስ ብቻ ግን ያ ለውጥ የግብፅ ቤተክርስቲያን revolution ወይንም ደግሞ ይሄ አሁን ላይ የምናያት የግብፅ ቤተክርስቲያንን ግን አባ ፊላታዎስ ራሳቸው ማምጣት አልቻሉ። በጣም አንደኛ ሊያመጡበት ያልቻሉበት ምክንያት ምንድን ነው? ፈቃደ እግዚአብሔር የግብፅ ቤተክርስቲያን ትንሣኤ እንዲነሳ የፈለገው በሀቢብ ጊዮርጊስ ስለነበረ ነው። ሁለተኛው ደግሞ እድሜያቸው ትንሽ ስለነበረ ነው። እድሜያቸው ትንሽ ነው ማለት ሊሞቱበት የሚሄዱበት ወይንም ደግሞ በእድሜ በጣም ትልቅ ሰው ናቸው። በአማካኝ ሀቢብ ጊዮርጊስ ከመወለዱ በፊት እኚህ አባት 60 ዓመታቸው ነበር። በ60 ዓመታቸው ነው 3 ሰዓት ቆመው አንድ ቤተክርስቲያን የሚያስተምሩት። እድሜያቸው ደግሞ እየገፋ እየገፋ በመጣ ቁጥር የበለጠ ሊያስተምሩበት የሚችሉባቸው መድረኮች ደግሞ እያነሱ እያነሱ መጥተዋል ማለት ነው። ስለዚህ የግብፅ ቤተክርስቲያን በእንደዚህ ሁሉ ችግሮች ተወጥራ በእንደዚህ ሁሉ ችግሮች ተይዛ ሳለ ችግሮቿ ከዕለት ወደ ዕለት ሊቀንሱላት ወይንም ደግሞ ችግሮቿን አስታሞ ሊያሳልፋት የሚችል ሰው ግን አንድም ሰው አልተገኘላትም ነበር። ይሄ ብቻ አይደለም። ችግሯን በደንብ ደግሞ በጥልቀት ለማስታወሻ ለመያዝም እንዲመቻችሁ የሚያጠኑት የሀቢብ ጊዮርጊስን አጥኚዎች በውስጣዊና በውጫዊ ችግር ይከፋፍሉታል የሀገሪቷን ችግር። ውስጣዊ ችግር የሚባለው ቤተ ክርስቲያኒቷ ራሷ ያላት ችግር ነው። ለምሳሌ አንደኛው ችግር ምንድን ነው? በጊዜው ያልተማረው ምእመኑ ብቻ ሳይሆን ማህበረ ካህናቱም ጭምር የተማሩ ስላልነበሩ ጠያቂ ምእመን አይፈለግም ነበር። ዝም ብለህ ተቀበል ብቻ ነበር የሚባለው። ጠያቂ ምእመንን ብቻ አለማበረታታት ሳይሆን እነሱ ራሳቸው ደግሞ ዝቅ ብለው መማረንም ጭምር አይፈልጉም። ክብራቸውን በጣም ይጠብቁት ስለነበረ ከምእመናኑ ጋር ወርዶ መታየት ለሌሎቹ አብረዋቸው በነበሩት አገልጋዮች ዘንድ ንቀትን ያተርፍብናል ስለሚሉ ዝቅ ብለው ማንንም አይመለከቱም ነበር። ይሄ ለግብፅ ቤተክርስቲያን በጣም ትልቁ ችግሯ ነበረባት። ሁለተኛው ደግሞ በመንግስት የሚመጣው ጫና ነው። ቅድም ያልነው በተለያዩ የትምህርት እድሎች፣ ከዛ በተጨማሪም ደግሞ ስልታዊ በሆነ መንገድ መሬትን እስከ መቀማትና እስከ መውሰድ ድረስ የሚያስችል ብዙ ፈተናዎች ነበሯት። ሶስተኛው ደግሞ የሚስዮናውያን ጫና ነው። እነዚህ ሚስዮናውያን የሚባሉት በተለይ ሀቢብ ጊዮርጊስም በነበረበት ከሱ በፊትም ሆነ ከሱ በኋላ ብዙ ስራ ይሰሩ ነበር። በተለይ ግን ሀቢብ ጊዮርጊስ ከመምጣቱ በፊት ልክ እንደ መንግስት የሚስዮናውያኑን የትምህርት እድልን ምክንያት በማድረግ ብዙ ኮፕትን ወይንም ደግሞ ብዙ የግብፅ ክርስቲያኖችን እያስወጡ ከሀገራቸው ቤተ ክርስቲያኒቷን ሰው አልባ አድርገዋት ነበር። አደራ በጣም አሁንም እንድታስተውሉት የምፈልገው ነገር ምን እየሰጡ እንደሚያስወጧቸው፣ የትምህርት እድል scholarship በሚል ጥሩ ነገር የተቀባ ሆኖ በኋላ ላይ ጀርባው ግን ሲጠና ቤተ ክርስቲያኒቷን ምእመን አልባ ማድረግ ነው፣ ጠያቂ አልባ ማድረግ ነበር። ይሄ ሁላ የግብፅ ቤተ ክርስቲያንን 100 ዓመት ሙሉ ሲያሰቃያት እግዚአብሔር በወደደና በፈቀደ ጊዜ መልስ የሚሰጣትና ቤተ ክርስቲያኒቷን አሁን ወዳለችበት ደረጃ ከፍ የሚያረጋት አባታችን ቅዱስ ሀቢብ ጊዮርጊስ ተወለደ ማለት ነው። አባታችን ሀቢብ ጊዮርጊስ አባቱ መርቆሪዎስ ይባላል፣ እናቱ ማርያም ትባላለች። ስሙ በእኛ በተለምዶ ሀቢብ ጊዮርጊስ ይባላል እንጂ ሀቢብ መርቆሪዎስ ጊዮርጊስ ነው የሚባለው። እኛ ጊዮርጊስ ነው የምንለው፣ የቅብጥ ቤተ ክርስቲያን ወይንም ደግሞ ኮፕቶች ግን ጊርጊስ ነው የሚሉት። ሀቢብ ሀቢብ ነው። ሀቢብ አባቱ መርቆሪዎስ ይባላል፣ እናቱ ማርያም ትባላለች። ሀቢብ የተወለደው በ1876 እንደ አውሮፓውያን አቆጣጠር ሲሆን ያረፈው ደግሞ በ1951 እንደ አውሮፓውያን አቆጣጠር ነው። 75 ዓመት ነው በዚች ምድር ላይ የኖረው። በዚህ በ75 ዓመት ቆይታው ግን ቤተ ክርስቲያኒቷን ከአንድ ደረጃ ወደ ሌላ ደረጃ ከፍ አድርጓታል። ከነበረችበት ጨለማ፣ ድቅድቅ ከነበረው ማንም ተስፋ ካጣበት ላይ ተስፋ ሰጥቶ ሀቢብ ጊዮርጊስ አውጥቷቸዋል። ሀቢብ ጊዮርጊስ በነበረበት ቤተሰብ ውስጥ ሁለት ወንድሞችና አንድ እህት ነበረችው። እሱ አራተኛ ነው። ቤተሰቦቹ ጋር በነበረበት ቆይታው ላይ በጣም ሀቢብ ጊዮርጊስ ከነበረው ንቃተ ሕሊና አንጻር ቤተሰቦቹ ወዲያውኑ የትምህርት እድሜው እንደደረሰ ወደ ትምህርት ነው ያስገቡት። ትምህርቱን የተማረው ሀቢብ ጊዮርጊስ የመጀመሪያና ሁለተኛ ደረጃ ትምህርቱን በታላቁ የኮፕት ትምህርት ቤት ነው የተማረው። የዚህ ትምህርት ቤት መስራቹ የግብፅ መንግስት ሲሆን በኋላ ላይ ግን ትምህርቱን ከጨረሰ በኋላ በጊዜው የነበሩት ብፁዕ ወቅዱስ አቡነ ቄርሎስ አምስተኛ የሀቢብን ንቃተ ሕሊናና ለቤተ ክርስቲያኒቷ ያለውን የአርቆ ማሰብ ክህሎት ተመልክተው እሳቸው ወደ ከፈቱት ወደ ቤተ ክርስቲያኒቷ ትምህርት ቤት አስገብተውታል ማለት ነው። ስለ ሀቢብ ጊዮርጊስ ምናልባት ጥናት ያጠኑ ሰዎችን ወይንም ደግሞ እናንተም ራሳችሁ ስታነቡ በጣም ግራ የሚያጋቡ ሁለት ነገሮች አሉ። አንደኛው ሀቢብ ጊዮርጊስ የስነ መለኮት ትምህርት መስራች ነው የሚል ታሪኩ ላይ ተጽፎ እናገኛለን። ነገር ግን የትኛው የስነ መለኮት ትምህርት መስራች እንደሆነ በጣም ለሁላችንም ግልጽ መሆን አለበት። የግብፅ ቤተ ክርስቲያን ሁለት የስነ መለኮት ትምህርቶች አሏት። አንደኛው በ60 ዓመተ ምህረት የተመሰረተውና ጥንታዊው አባታችን ሐዋርያው ቅዱስ ማርቆስ በረከቱ በሁላችን ላይ ይደርብን፣ እሱ የመሰረተው። ይሄ ትምህርት ቤት የሚባለው catechetical ነው የሚባለው። Catechetical ትምህርት ቤት ወይም ደግሞ Catechetical Theological College ነው የሚባለው። ይሄ የትምህርቱ ዓላማና ሀቢብ ጊዮርጊስ የመሰረተው ከብፁዕ ቅዱስ አቡነ ቄርሎስ ጋር የመሰረቱት የስነ መለኮት ትምህርት ቤት ይለያያል። Catechetical የተባለው ቅዱስ ማርቆስ የመሰረተው የቤተ ክርስቲያኒቷ የትምህርት ቤት መስክ አዳዲስ አማንያንን እያመጣ የሚያስጠምቅም ሌላ ምንም አገልግሎት የለውም። ንዑሰ ክርስቲያን ይመጣሉ፣ ይማራሉ፣ ይጠመቃሉ። ከዛ በኋላ ትምህርታቸውን ስርዓት አምልኳቸውን እንዲፈጽሙ ይደረጋሉ። ሀቢብ ጊዮርጊስ የመሰረተው ከብፁዕ ቅዱስ አቡነ ቄርሎስ ጋር ግን የመጀመሪያው theological ወይንም ደግሞ የስነ መለኮት ኮሌጅ ግን ለጥምቀት የሚያበቃ ሳይሆን ያወቁትን ክርስቲያኖች በምግባርና በሃይማኖት የሚያጸና ነበር። ስለዚህ ሀቢብ ጊዮርጊስ ብፁዕ ወቅዱስ አቡነ ቄርሎስ ትምህርቱን ጨርሶ ሌላ የተሻለ ትምህርት ማግኘት ይችል ዘንድ ይህንን የስነ መለኮት ኮሌጅ ልክ እንደከፈቱ ከመጀመሪያዎቹ 18 ተማሪዎች መካከል በጊዜው የነበረው ሀቢብ ጊዮርጊስ ነው። ሀቢብ ጊዮርጊስ ከነሱ ተማሪዎቹ በላይ በጣም ልዩና ብቁ ያደረገው ስራው ነው እንጂ አብረውት የተማሩት 18ቱም ተማሪዎች የግብፅ ቤተክርስቲያን በጣም ትልቅ ደረጃ ትሰጣቸዋለች። ያው ታሪክ ጥናት ላይ ሁላችንም እንደምናውቀው ታሪክ የብዙ ድርጊቶች ወይም ደግሞ የብዙ ክንውኖች ሰንሰለት ነው። ከነዛ የታሪክ ክንውኖች ግን አንድ outshine የሚያደርግ ወጥቶ የሚታይ ሰው አለ። ሀቢብ ጊዮርጊስም እንዲሁ ነው። 18ቱም ይህ ቀረሽ የማይባል እልህ አስጨራሽ ትግል አድርገዋል። ትምህርቱን ጀምረው እስኪጨርሱ ብቻ ሳይሆን ቤተ ክርስቲያኒቷ ራሷ ለውጥ ማምጣት እንድትችል። ሀቢብ ጊዮርጊስ ግን ለምንድን ነው በጣም ጎልቶ የወጣው ሲባል አሁን የምናነሳቸውን ቅድመ ሁኔታዎች እየተከተልን እናነሳቸዋለን ማለት ነው።
ሀቢብ ጊዮርጊስ በጣም ትልቅ ደረጃ በግብፅ ቤተ ክርስቲያን ተሰጥቶት ይሄን ያክል ስሙ ከሌሎች ጓደኞቹ በላይ የሚጠራበት ሙሉ በሙሉ አገልግሎቱን እስከ ሕይወቱ ፍጻሜ ድረስ ስላደረገው ነው። ይህ ማለትም የትርፍ ጊዜው አገልግሎቱ አልነበረም። የግብፅ ቤተ ክርስቲያን አገልግሎት ችግሯን ካየበትና ከብፁዕ ቅዱስ አቡነ ቄርሎስ ጋር ቁጭ ብሎ ተነጋግሮ ለነገ ቤተ ክርስቲያን ያስፈልጋል የሚባለውን ራእይ ከሰማ በኋላ ሀቢብ ጊዮርጊስ አልተኛም። ቀን እና ማታ የሚደክመውና የሚሰራው ነገር በሙሉ ነገ ቤተ ክርስቲያኒቷን ትንሣኤዋን ያሳየኛል የሚል ተስፋ ስለነበረ በትርፍ ጊዜው የሚያገለግለው አገልግሎት አልነበረም። ሙሉ በሙሉ ሕይወቱን ሰጥቶበታል። ሙሉ በሙሉ ገንዘቡን ሰጥቶበታል። ማንነቱን ሰጥቶበታል። እስከ መጨረሻው ህቅታ ድረስ ኖሮበታል። ለዛ ነው ሀቢብ ጊዮርጊስ በጣም ትልቅ ደረጃ የደረሰው። በዚህ በትምህርት ቤት ቆይታው ታዲያ እንዲህ አይነት ስብዕና እንዲገነባ ካደረጉት ሰዎች መካከል ቅድም ያነሳናቸው አባ ፊላታዎስ አንዱ ናቸው። ሀቢብ በትምህርት ቤት ቆይታው ላይ በጣም ካለው የአእምሮ ብርህትነት ወይንም ደግሞ የአእምሮ በጣም ብስለት የተነሳ theological ኮሌጁ ወይንም ደግሞ የስነ መለኮት ትምህርቱ በሚቋቋምበት ጊዜ ላይ ብዙ አርቀው እንዳላሰቡ የምታውቁት የዘመኑ ሰዎች ከፍተውት ትምህርት ቤት የሚማሩት የነበረው ሂሳብ ነበር፣ ጂኦሎጂ ነበር፣ ጂኦግራፊ ነበር። ግን ትምህርት ቤቱ የምንድን ነው? ግን የሚማሩት ሂሳብ፣ ጂኦሎጂ፣ ጂኦግራፊና መሰል ዓለማዊ ትምህርቶች ነበር። ሀቢብ ጊዮርጊስ ይሄ ሁሌም እረፍት ይነሳው ነበር። የተቋቋመበት ነገርና የሚሰጠው ዓላማ የተለያየ ነው ብሎ በማሰብ ከትምህርቱ ጎን ለጎን እሱ ምን ያደርግ ነበረ? የግብፅ ቤተ ክርስቲያን የቅዱስ ማርቆስ ካቴድራል ታች ያለውን ቤተ መጻሕፍትና ቤተ መዛግብት ቁጭ ብሎ ያነብ ነበር። ታሪኩ ላይ ሲነገር ሀቢብ ጊዮርጊስ በግብፅ ቤተ ክርስቲያን ታች ላይ ወይም archive ላይ ያለ አንድ ያልገለጠው ገጽ የለም። የግብፅ ቤተ ክርስቲያን archive ላይ ያስቀመጠችው ከቅዱስ ማርቆስ አንስቶ እስከ አቡነ ቄርሎስ መነሳት ድረስ ያሉ የድሮ መዛግብቶቿ ነው። እያንዳንዷን ሀቢብ ጊዮርጊስ አንብቧታል። እያንዳንዷን አንድ ገጽ ሳይዘል ማለት ነው። ትምህርቱን ተምሮ ሲወጣ እንደዚያ ያደርግ ነበር። ለምን ትሉ እንደሆነ ልክ ትምህርታቸውን ጨርሰው ተማሪዎቹ ሊበተኑ ሲል ሀቢብ ጊዮርጊስ ሰብስቦ ትምህርት ያስተምራቸው ነበር። የተሰበሰቡበትን ዓላማ ማለት ነው። ስለ ነገረ እግዚአብሔር በደንብ አድርጎ አስረግጦ ያስተምራቸው ነበር። በአጭር ቋንቋ መምህር እስኪመጣ አልጠበቀም ነበር። ሀቢብ ጊዮርጊስ ራሱን አዘጋጅቶ ነበር ሲጠብቅ የነበረው። ያስተምራቸው ነበር። ከሚማሩት የክፍለ ጊዜ ጣዕም በበለጠ የእሱን ጣዕም በጣም ስለሚፈልጉት ትምህርቱ ቶሎ እስከሚያልቅ ራሱ ይናፍቁ ነበር። እንደው አልቆ ሂሳቡ፣ ጂኦሎጂ፣ ጂኦግራፊው ይሄ ክፍለ ጊዜው ተፈጽሞ እሱ ደግሞ ቁጭ ብሎ የሚያስተምረን ጊዜ ይሉ ነበር። ይሄን ትጋቱን ሀቢብ ጊዮርጊስ ይታይልኝ በሚል የሚያደርገው ሳይሆን መደረግ ያለበት ነገሩን መፈጸም ያለበት ለቤተ ክርስቲያኒቷ የሚያስፈልገው ስለሆነ እያንዳንዱን እንቅስቃሴውን ብዙ ሰዎች ያዩት ነበር። ከነዛ ከሚያዩት ሰዎች መካከል ከሀቢብ ጊዮርጊስ ቀድሞ ርዕሰ መምህር የነበረው ዩሱፍ መርቆሪዎስ የሚባል ሰው ነው። ዩሱፍ መርቆሪዎስ ከሀቢብ ጊዮርጊስ በፊት ቤተ ክርስቲያኒቷ የከፈተችውን ይህንን የስነ መለኮት ኮሌጅ ወይንም ደግሞ ትምህርት ቤት ርዕሰ መምህር ሆኖ የሚያስተዳድር ሰው ነው። ክፍተት እንዳለ ያውቃል። ሀቢብ ጊዮርጊስ ደግሞ በራሱ ጥረት እየሞላው እንደሆነ እያየ ነው። በሆነ ጊዜና በሆነ ሰዓት ላይ ይሄ ክፍተት እየጨመረ እየጨመረ ሲመጣ ሂሳቡን፣ ጂኦሎጂውንና ጂኦግራፊውን ሌሎች መሰል ትምህርቶችን እየተማሩ ነገር ግን የስነ መለኮት ትምህርት ፈልገን የመጣኑት ያሉት ሰዎች ቁጥራቸው እያነሰ መጣ። ትምህርት ቤቱ ወደ መዘጋት ደረጃ ሊደርስ ሆነ። ስለዚህ ያለው አማራጭ ምንድን ነው? አባ ፊላታዎስን አስመጥቶ የሚያውቁትንና ከዚህ በፊት ቀድሞ ሲያስተምሩት የነበሩትን መርሃ ግብራት እንዲያስተምሩ ማድረግ ነው። መማር ጀመሩ። ተማሩ፣ ተማሩ፣ ተማሩ። ከዕለታት አንድ ቀን አባ ፊላታዎስ እያስተማሩ እዛው ስትሮክ ያዛቸውና ልባቸው ቀጥ አለና ሞቱ። እዛው ትምህርት እየተማሩ ማለት ነው። ተማሪዎቹ ተመልሰው ጨለማ ውስጥ ገቡ። ደና ነገረ መለኮት የሚያስተምራቸው ስለ እግዚአብሔር በጥቂቱም እንኳን ሊያሳውቃቸው የሚችል ተስፋ ያደረጉት አባ ፊላታዎስ አረፉ። ዩሱፍ መርቆሬዎስ የሀቢብ ጊዮርጊስን ትጋት ያይ ስለነበረ አቡነ ቄርሎስም ይሄንን ድርጊቱን በጣም አተኩረው ይመለከቱት ስለነበረ በአንድ ነገር ለመፈተን ተገደዱ። ሀቢብ ጊዮርጊስ ትምህርቱን ልክ እንደጨረሰ በ1897 እንደ አውሮፓውያን አቆጣጠር ከመመረቁ በፊት አባታችን ብፁዕ ቅዱስ አቡነ ቄርሎስ አምስተኛ ባሉበት ኦርቶዶክሳዊ እምነት በሚል ትምህርት አንድ አስተማረ።
ትምህርቱ ለ1 ሰዓት ከ15 ደቂቃ የፈጀ ትምህርት ነው። ያስተማረው በሚማሩበት ቦታ ነው። ትምህርቱ ግን ለስነ መለኮት ደቀ መዛሙርት ብቻ ሳይሆን ለሁሉም የኮፕት ክርስቲያኖች ነበር። በሚያስተምርበት ጊዜ ላይ አቡነ ቄርሎስ ይህንን ስብከቱን እየሰሙ ያለቅሱ ነበር። ለካ ቤተ ክርስቲያን ተስፋ አላት ይሉ ነበር። ይሄንን ትምህርቱን ልክ አስተምሮ እንደወረደ ከነሱ ከሚማሩት ሰዎች መካከል አንድ ሰው ጋዜጠኛ ነበር እና ሀቢብ ጊዮርጊስን ልክ እንደወረደ ጠየቀው። እባክህ ይሄንን ትምህርትህን በጽሁፍ ጽፌ ላባዛውና ሁሉም ሰው ያንብበዋል። ፈቃደኛነቱን ገለጠለት። ሁሉም ሰው አነበበው። የሀቢብ ጊዮርጊስን ጽሁፍ ያነበቡት ደቀ መዛሙርትም ሌሎችም ሰዎች ሀቢብ ጊዮርጊስ ያለበት ቦታና ሊኖርበት የሚገባው ቦታ ልዩነት እንዳለው በጣም በጉልህ በተለያዩ አቅጣጫዎች ሊሰሟቸው ለሚያስፈልጋቸው ሰዎች ማስተጋባት ጀመሩ። የዩሱፍ መርቆሪዎስን እምነት ተከትሎ ታዲያ ሀቢብ ጊዮርጊስ ያለውን ብሩህ አይምሮና ለቤተ ክርስቲያን ያለውን አገልግሎት ተመልክተው ብፁዕ አባታችን አቡነ ቄርሎስ አምስተኛ ሀቢብ ጊዮርጊስን የቤተ ክርስቲያኒቷ የስነ መለኮት ትምህርት ቤት ርዕሰ መምህር አድርገው ሾሙት። ከዚህ በኋላ ሀቢብ ጊዮርጊስ ቤተ ክርስቲያንን ለወጣት። እስካሁን እንደ አንድ ነበረ ሲደክም የነበረው። ብቻውን ማድረግ የሚችለውን ነገር አካባቢው ላይ ያሉትን ሰዎች ያደርግ ነበር። ከዚህ በኋላ ግን እድሉ ሲመቻችለት ሙሉ በሙሉ ሀቢብ ጊዮርጊስ ቀየረው መልኩ። ሀቢብ ጊዮርጊስ የትምህርት ቤቱ ርዕሰ መምህር ተደርጎ ከተሾመ በኋላ መጀመሪያ ያደርግ የነበረው ስራ ህፃናትን ሰብስቦ ማስተማር ነበር። የሰንበት ትምህርት ቤት ውልደትም ከዚህ ነው የጀመረው። በአቅራቢያቸው የነበረች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ነበረች እና ሀቢብ ጊዮርጊስ እነዚህን ህፃናት እየሰበሰባቸው ያስተምራቸው ነበር። በጣም የሚደንቃችሁ ህፃናቱ ከዚህ በፊት ሲማሩ ሲመለከት በጣም ያንቀላፉ ነበረ፣ በጣም ይጨንቃቸው ነበረ፣ በጣም ይቁነጠነጡ ነበር። እና ሀቢብ ጊዮርጊስ ይሄ የማስተማር ሂደት ውጤታማ እንዳልሆነ ሲያውቅ አሁን ላይ ራሱ በጣም ውጤታማ የሆነው Q&A፣ question and answer የሚል ለብቻው ሌላ ለህፃናት ስርዓተ ትምህርት አዘጋጀ። ቀላል ጥያቄ፣ ቀላል መልስ። እመቤታችን ማን ናት? የአምላክ እናት። ቅዱስ ጊዮርጊስ ማን ነው? ሰማዕት ነው። እምነታችሁ ምንድን ነው? ኦርቶዶክስ ተዋህዶ። የት ነው ያላችሁት? ግብጽ። በቃ እቺ ናት። እና ህፃናቱ በጣም ለውጥ ማምጣት ጀመሩ። ደግሞ ህፃናት በባህሪያቸውና በተፈጥሯቸው በዚህ እድሜ ላይ ጠያቂ ናቸው። የሚመልሱትን መልስ ሰጣቸው። እና ህፃናት አንዳንድ አይታችሁ ከሆነ እነሱ የሚያውቁትን እናንተ የማታውቁ ስለሚመስላቸው መጥተው ይጠይቋቸው። ይሄን ታውቃለህ ይሏቸው። ያው ታውቁታላችሁ እኮ ግን ለደስታቸው ስትሉ እንደምትሉት አይ አላውቀውም አይደል የምትሉት፣ እነሱ ሲመልሱ የሚሰማቸውን ደስታ አይታችሁታል። ሀቢብ ይሄንን የተጠቀመው ህፃናቱን ቀላል ጥያቄ ነግራቸዋል፣ ቀላል መልስ ይሰጣቸዋል። ያንን የተማሩትን ደግሞ ቤተሰቦቻቸውን ሄደው በህፃንነት ጠባያቸው ሄደው ይናገራሉ። እማ ይሄን ታውቂያለሽ? አላውቅም፣ ይሄ እኮ ነው ይላታል። በቀላል መንገድ ሀቢብ ህፃናቱን ወደ ቤተሰብ መግቢያ መንገድ አደረገው። ይሄ ብቻ አይደለም። ርዕሰ መምህር ሆኖ የተሾመበትን የስነ መለኮት ትምህርት ቤቱን ደግሞ ቅርጹን ለወጠው። በቀድሞ ተማሪዎች ብቻ ይማሩበት የነበረውን የስነ መለኮት ትምህርት ቤት ሀቢብ ጊዮርጊስ ለመምህራንም ስድስት ቅጽ ወይንም ደግሞ ስድስት volume ያለው ለመምህራን guideline ወይንም ደግሞ የሚያስተምሩበትን መማሪያ አዘጋጀላቸው። አንድ ደረጃ ትምህርት ቤቱን ከፍ አደረገው። መምህራኑ ራሳቸው ትምህርት ቤቱ ሲመጡ ተማሪዎች እንደሚሆኑ አሳወቃቸው። ያንን ስድስት ተከታታይ volume ያለውን ወይም ደግሞ ቅጽ ያለውን መጽሐፍ ሀቢብ ጊዮርጊስ አዘጋጀ። ሲያዘጋጀው በሶስት ነገሮች ነው ያዋቀረው። አንደኛ በስነ ልቦና ነው፣ በሳይኮሎጂ። ቤተ ክርስቲያኒቷ የምታስተምርበት መንገድ ጊዜውን የዋጀ መሆን እንዳለበት የሚያምነው ሀቢብ ጊዮርጊስ መምህራኑ ራሱ ጭንቅላታቸውና አስተምህሮታቸው በሚያስተምሩት ተማሪዎች ደረጃ እንዲወርድ ይፈልግ ነበር። ህፃናትን ሲያስተምሩ እንደ ህፃናት የህፃናት አስተሳሰብ እንዲገባቸው፣ ቤተሰብ ሲያስተምሩ ቤተሰብን እንደዚህ እያደረገ ከፋፈለው በስነ ልቦና። ሁለተኛ በእድሜ ክልል ከፋፈለው። ማለትም ልክ አሁን እንዳለው ይሄ ህፃናት፣ ማዕከላውያን፣ ወጣት እንላለን አይደለ? ልክ እንደዚህ ሁሉ ሀቢብ ጊዮርጊስም በእድሜ ከፋፈለው። ለመምህራን የተዘጋጀ ስርዓተ ትምህርት ነው ውስጥ እንደዚህ ያደረገው፣ ስራውን እያቀለለላቸው። ሶስተኛ ምን አደረገው? የማስተማሪያ መንገድም ጭምር ጨመረበት። ሀቢብ ጊዮርጊስ ለማስተማሪያ መንገድ የተጠቀማቸው መንገዶች በሁለት ነገር እንዲማሩ አድርጓቸዋል። አንደኛው ሀቢብ ጊዮርጊስ በጊዜው ምን ያደርግ ነበረ? ብዙ ዘለግ ያለ ጽሁፍ ማንበብ ብዙ ሰው አይፈልግም ነበር። ስለ ቅዱሳኑ በቃ ማወቅ ያለበትና መረሳት የሌለበት ነጥቦች አሉ አይደል?
እነሱን እንዲያውቁ ብቻ ስለሚፈልግ ምን ያደርግ ነበረ? ከፊት ስዕላቸውን ያደርግና የቅዱሳኑን ከጀርባ ትንሽ ትንሽ እንዲህ ተወለደ፣ እንዲህ ኖረ፣ እንዲህ ሰማዕትነት ተቀበለ፣ ቃል ኪዳኑ ይሄ ነው፣ በዚህ ወር ይታሰባል፣ በረከቱ ይደርብን ይልና ይሰጣቸው ነበር። ይሄንን በጣም አሁን ለእኛ ላይደንቀን ይችላል። በጣም የሚያስደንቀው ሌላው ነገር ግን ምንድን ነው? የግብፅ ቤተ ክርስቲያን ብፁዕ ቅዱስ አቡነ ሽኖዳ በነበሩበት ጊዜ ላይ፣ በረከታቸው በሁላችን ላይ ይደርብን። አሁን በእኛ በአማርኛ ጭምር የተተረጎመ እሳቸው አምደኛ የነበሩበትና ዋናም ጸሐፊ የነበሩበት መጽሔት ነበር፣ ኤልኬራዛ የሚባል አይደል? የኤልኬራዛ በረከቶች የሚባል መጽሐፍ አለ አይደለ? እሱ አብዛኛው ስብከት የብፁዕ ቅዱስ አቡነ ሽኖዳ ነው። ብፁዕ ቅዱስ አቡነ ሽኖዳ የኤልኬራዛ በረከት የሚባለውን መጽሐፍ ወይም ኤልከራዛ የሚባለውን መጽሔት ሲያዘጋጁ በጊዜው የግብፅ ምዕመናን ብዛት 3 ሚሊዮን ነበር። በደንብ ያዙልኝ፣ 3 ሚሊዮን ነበር። የኤልኬራዛ መጽሔት ግን የሚታተመው 75 ሺህ ነበር። ሀቢብ ጊዮርጊስ በነበረበት ጊዜ ላይ የግብፅ ምዕመናን ብዛት 1 ሚሊዮን ነበር። የሚያትመው ስዕል ብዛት ግን 3.75 ሚሊዮን ነበር። ትጋቱን እያያችሁት ነው። እና ሕይወቱ ላይ ጥናት ያደረጉ ሰዎች ሀቢብ ጊዮርጊስ እነዚህን ስዕል አድህኖች ከሱዳንና እስከ ኢትዮጵያ ድረስ ያባዛቸው ነበር። ኢትዮጵያ እንደመጣ ታውቃላችሁ አይደል? ሀቢብ ጊዮርጊስ በአፄ ኃይለ ሥላሴ ዘመን ላይ መጥቶ ነበረ። በረከቱ በሁላችን ላይ ይደርብን። እነዛን ስዕል አድህኖች በጣም ይጠቀማቸው ነበር። በጣም efficient ነበር። ይሄ ለስራ አይለግምም ነበረ። በቃ ከራሱ ኪስ እያወጣ ነበር የሚያሳትማቸው። በጊዜው 715 ብር የግብፃውያን ብር ነበር እያወጣ እነዚህ በሚሊዮን የሚቆጠር ስዕሎች የሚያበዛው ነበር። እና ብዙ ሰው በጣም ይደነቅበት ነበር። ለ1 ሚሊዮን ሕዝብ ምንድን ነው 3 ሚሊዮን የምታሳትመው ይሉት ነበር። ሀቢብ ጊዮርጊስ ግን ከ1 ሚሊዮን ሕዝብ ጀርባ የሚታየው ሶስት ነበር። እነሱ ሰርተው ሊያመጧቸው ይችላሉ ብለው የሚያስባቸው ስለነበረ እያንዳንዱ እምነቱ ኦርቶዶክሳዊ ሆኖ ግብፅም በአንድም በሌላ ምክንያት የረገጠ ሰው ካለ ያ ስዕል ይደርሰዋል። ያን ስዕል እንዲያነብ ይመከራል። ያን ስዕል እንዲተረጎምለት ይደረጋል። ይዞት ይሄዳል። ከዛ በኋላ ብዙ ክርስቲያኖች እነዛን ስዕሎች በደረት ኪሳቸው፣ በኪሳቸው እንዲሁም ደግሞ የቅዱሳኑን ረድኤት በረከት ማግኛ መንገድ አድርገው ይጠቀሙባቸው ነበር። አንደኛው ሀቢብ ጊዮርጊስ ለመምህራን ማስተማሪያ አድርጎ የተጠቀመበት መንገድ ይሄ ነው። ሁለተኛው ደግሞ የመዝሙር ግጥሞች ነው። የመዝሙር ግጥሞች ነው። በተለይ በተለይ ሀቢብ ጊዮርጊስ በዚህ ዘርፍ በጣም የሰራው ለሕፃናት ነው። በጊዜው የግብፅ ቤተ ክርስቲያን ከነበረባት ችግሮች መካከል ቅድም እንደዘረዘርናቸው ሁሉ ውስጣዊ ችግሮቿ ያልተማሩ ሰዎች መብዛት ስለነበረ ባለማወቅም ይሁን በማወቅ በጊዜው ግብፃውያን ለራሳቸው ባህል መጠቀሚያ አድርገው የሚጠቀሙባቸውን የዘፈን ምቶችና የዘፈን ክላሲካሎችን ለቤተ ክርስቲያኒቷ የመዝሙር አገልግሎቶች ይውሉ ነበር፣ ግጥሞቹ ሳይቀር ማለት ነው። ገብቷችኋል? Resemblance ያለው ማለትም ይሄ ለቅዱሳኑ ሲሆን እንዲህ ተብሎ ሊተረጎም ይችላል ብለው የሚተዉት ማለት ነው። ሀቢብ በጣም ይነካው ነበር። እንዴት ብሎ ነው እግዚአብሔር በእንደዚህ አይነት ምስጋና የሚመሰገነው ይል ነበር። ችግር ግን ማውራት ብቻ መፍትሄ እንዳልሆነ የገባው ሀቢብ ጊዮርጊስ ግጥም መጻፍ ጀመረ። አሁንም በደንብ እወቁልኝ፣ ግጥም ጸሐፊ አይደለም፣ ችግሩ ነው ግጥም ጸሐፊ እንዲሆን ያደረገው። ግጥም ጸሐፊ ሆነ፣ መዝሙር መድረስ ጀመረ። የሚጽፋቸውን እያንዳንዱን ግጥሞች በሙሉ ሕፃናቱን በቃል እንዲሸመድዷቸው ያደርግና ለቤተሰቦቻቸው መልሰው እንዲያጠኑ ያደርጋቸው ነበር። ቤተሰቦቹ ራሳቸው ደግሞ ቤተ ክርስቲያን ለመሳለምና የቅዱስ ቁርባንን ምስጢር ለመሳተፍ ሲመጡ እነዛን መዝሙራት ይሰጧቸው ነበር። በጣም የሚደንቅ አገልግሎት ሆነለት። ሕፃናቱ መዝሙር ማወቅ ጀመሩ፣ በራሳቸው በእምነታቸው ውስጥ ባለው መንገድ ማለት ነው። በዚህ መንገድ ደግሞ ተማሪዎችን መማር እንደሚችሉ አሳወቃቸው። ሶስተኛው ተማሪዎችን በማደራጀት ነው። ተማሪዎችን እንዴት እንዳደራጀ በትንሹ እንመልከት። ሀቢብ ጊዮርጊስ ተማሪዎችን አደራጀ የሚባለው የስነ መለኮት ትምህርቱ ይሰጥ የነበረው በእኛ አቆጣጠር ለውጠን ለማስረዳት እንዲመቸን በእኛ እንመልከተው። የእኛ የትምህርት ገበታ የሚሰጠው ከመስከረም እስከ መቼ ነው? እስከ ሰኔ አይደለ? ሰኔ 30 ብለን ብንይዘው ሰኔ 30 ያልቃል። 2 ወራት የክረምትና መስከረም እስከ ተወሰነ ድረስ ይኖረናል። ሀቢብ ጊዮርጊስ እነዛን ወራት በሙሉ የሚያስተምራቸው ቋሚ ተማሪዎች ነበሩት።
ከቋሚ ተማሪዎቹ ግን በጣም ቀልቡን የሳቡት መማር እየፈለጉ በትምህርታቸው ምክንያት ግን ሳይማሩ የቀሩ የአስኳላ ተማሪዎች ትኩረቱን ሳቡት። ስለዚህ ምን አደረገ? ተማሪዎችን ክረምት ትምህርት በሚል ሰበብ አደራጅቶ ስነ መለኮት ትምህርት ቤት ውስጥ ከተታቸው። ሁለቱን ወር ማለት ነው። 2 ወር ውስጥ ምን ያደርጋቸው ነበረ? እነሱ በ10 ወር የሚማሩትን ትምህርት ቁጭ አድርጎ ያስተምራቸውና ልክ በጋ ሲሆን አካባቢያቸው ላይ ያሉ አብያተ ክርስቲያናትን አቅራቢያ ያሉ ክርስቲያኖችን እንዲቆጥሩ ያደርግ ነበር። ማለትም ሰርቬ ያሰራቸው ነበር። ያስተምራቸውና በየአካባቢያችሁ ስንት ቤተ ክርስቲያን፣ ይቅርታ፣ ስንት የአማኞች የኦርቶዶክስ እምነት ተከታዮች አሉ ብሎ ያስቆጥራቸው ነበር። እና ሁሉም ቆጥረው ይመጡና ሀቢብ ጊዮርጊስ ጋር ያመጡታል። ያስተምራቸውና ምን ይላቸው ነበረ? ከተማሩ በኋላ ፕሮግራም ያወጣላቸዋል። አንተ እዚህ ቤት ገብተህ ታስተምራለህ፣ አንተ እዛ ቤት ገብተህ ታስተምራለህ፣ አንተ እዛ ቤት ገብተህ ታስተምራለህ ይለዋል። በ2 ወር ውስጥ ተማሪዎችን አስተምሮ ያስተማራቸውን ተማሪዎች ደግሞ ቤት ውስጥ እየገቡ እንዲማሩ ያደራጃቸው ነበር። እነዛ ተማሪዎች ልክ በጋ ሲመጣ ምን ያደርጉ ነበረ? የተለያዩ መጽሐፍቶችን እየሰጣቸው በተወሰነ ጊዜ ላይ ደግሞ ያገኛቸው ነበር። እንዴት የምትሉ ከሆነ ክረምት ላይ አስተምሮ ቤተሰቦቻቸውን እንዲያስተምሩ ሲያደርግ ቤተሰቦቻቸው በበጋው እንዲፈቅዱላቸው አደረጋቸው። በጋ ላይ ብዙ ጊዜ ቤት አይወጣም አይደለም፣ ቁጭ ብለህ አጥና የለ የሚባለው። ሀቢብ ገለበጠው። ክረምት በደንብ ቀጥቅጦ አስተማራቸውና ቤተሰቦቻቸው ላይ እንዲሰሩ አደረገ። የ2 ወር ውጤት 10 ወር እንዲፈቀድላቸው አደረጋቸው። ብዙ አማንያን ከዛ በኋላ ቤት ውስጥ በሚሰራው ስራ ምክንያት የስነ መለኮት ትምህርቱን መቀላቀል ጀመሩ። አሃ፣ ልጆቻችን ለካ እንዲህ ነው የሚማሩት እያሉ አባትም እናትም አጎትም አክስትም በዙሪያ ያለው በሙሉ መምጣት ጀመር። ስለዚህ የስነ መለኮት ትምህርቱ ተማሪዎች ቁጥራቸው እየጨመረ መጣ ማለት ነው። በ1918 እንደ አውሮፓውያን አቆጣጠር ታዲያ የኮሌጁ ርዕሰ መምህር ተደርጎ የተሾመው ሀቢብ ጊዮርጊስ በኮሌጁ ውስጥ በነበራቸው ቆይታዎች ላይ እነዚህንና መሰል አበርክቶችን በጣም አድርጓል ማለት ነው። በኮሌጁ ውስጥ በነበረው ቆይታ ላይ የተወሰኑ ነጥቦችን እናንሳ። አንደኛው በትምህርት የሚያበራና ከውጭ ተጽዕኖ የተጠበቀ አደረገው። ይሄንን ለማስረዳት በጊዜው ሀቢብ ጊዮርጊስ በነበረበት የስነ መለኮት ትምህርት ላይ የቋንቋ ችግር ስለነበረ የግሪክን ቋንቋ የሚያስተምረው ከመንግስት የተወከለ ሰው ነበር እና ሲያሻው ይቀራል፣ ሲያሻው ይመጣል እና ትምህርቱ ይስተጓጎላል ሁሌም። እና ሀቢብ ጊዮርጊስ በዚህ በነፃ ትምህርት እድል እያታለሉ የሚወስዱትን ሰዎች ቁጥር እያሳነሰባቸው ሲመጣ እዚህ የሚማሩትን ትምህርት ደግሞ ለማጨናገፍ እነዚህ ሰዎች ደግሞ ሌላ መንገድ ፈጠሩ። መምህር እያስገቡ መምህሩን ማስቀረት፣ ተማሪው መምህር የለም ብሎ እየተሰላቸ እንዲጠፋ ማለት ነው። የራሳችሁን ታሪክ የሚመስላችሁ የሚነገር ነው አይደል የሚመስለው? በጣም የሚገርም ስለሆነ ነው። ይሄን ያክል ይሰሩባቸው ነበር። ሀቢብ ጊዮርጊስ ታዲያ ምን አለ? ደብዳቤ ግጥም አድርጎ ጻፈ እንዳልኩ ብሎ። ከነሱ መካከል እየተማረ ነገር ግን ግሪክ እየቻለ ሰውየው ስላለ የማያስተምር ሰው ነበር። ተዋወቀውና ትችላለህ አለው። አዎ እችላለሁ። ደብዳቤ ግጥም አድርጎ ከዚህ በኋላ መምህር አንፈልግም፣ ከእናንተ ተጽዕኖ ነፃ ነን፣ የራሳችን የግሪክ መምህር አግኝተናል ብሎ እዛው አስቀር። ትምህርቱ አሁን መቆም የለም፣ ቀጥታ ወጥ የሆነ ትምህርት ሆነ። ከውጭ ተጽዕኖ ጠበቀው ማለት ነው። ይሄ መምህራንን ተገን አድርገው ተጽዕኖ ሊያሳድሩባቸው የነበሩትን አካላት ከዚህ ገሸሽ አለ ሀቢብ። አንድ ጥቅም ጠቀመ። ሁለተኛው ደግሞ የማታ ትምህርት ነው። በኮሌጁ የሚሰጠው የቀን መርሃ ግብርና የክረምት መርሃ ግብር ነበር። አሁንም ያልተዳረሰ ደግሞ ሌላ ሰው እንዳለ አየ። ምን ጠዋት ሙሉ ስራ ውሎ ማታ ቤቱ የሚገባው እነሱም መማር አለባቸው ብሎ ስላሰበ ማታ ላይ የትምህርት መርሃ ግብር ዘረጋ። የማታው የትምህርት መርሃ ግብር ላይ ተቀላቅለው ውጤታማ ከሆኑት መካከል የበረከታቸው ይደርብን ብፁዕ ቅዱስ አቡነ ሽኖዳ ናቸው። የማታው መርሃ ግብር ላይ ነው የተገኙት። እሱ ነው ኮትኩቶ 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 እስከ ጵጵስና ደረጃ እንዲበቁ ያደረጋቸው። እንዲያውም በታሪክ ሲነገር ብፁዕ ቅዱስ አቡነ ሽኖዳ ስለ ሀቢብ ጊዮርጊስ ሲወራ ያማቸው ነበረ ይባላል። ያው ያማቸው ነበረ ሲባል ይሄ ስጋ ደዌ ሳይሆን በጣም ስለሚወዱት ልባቸውን የወጋው ነበር እና ያለቅሱ ነበር። ያለ ጊዜው ነው የሄደብኝ ይላሉ። ምን አለ የኔን እድሜ ቆርሶ ለሱ ሰጥቶት እሱ ረጅም ዓመት ቢኖር ስንት ሰውን ማፍራት ይችል ነበር ይሉ ነበር። በማታው መርሃ ግብር ደግሞ ኮሌጅ ውስጥ ሌላ መርሃ ግብር ዘረጋ። ሶስተኛው እነዚህ በሙሉ በሚያዘጋጃቸው ሁኔታዎች ላይ ደግሞ የገጠመው ችግር መፍትሄ የሰጠበት ነው። ምን አደረገ? ኮሌጁ ውስጥ ተማሪዎቹ ሁሌም ሲመጡ ትምህርቱ ላይ በጣም ትኩረት ሲያደርጉ ከስርዓተ አምልኮ ተሳታፊነታቸው እየቀነሰ መጣ። ማስቀደስ ቀረ፣ መቁረብ ቀረ፣ ንስሐ መግባት ቀረ እና ትምህርቱ ላይ ብቻ committed ሆኑ። በጣም ትምህርቱ ላይ ተመሰጡና ሌላውን ተውት። በቃ እነሱ ከእንደዚህ አይነት መንፈሳዊ አገልግሎት እንደማይጠበቅባቸው ማመን ጀመሩ። የዚህን ጊዜ ላይ ሀቢብ ምን አደረገ? ችግራቸውን አየውና ጥሩ አለና ከአቡነ ቄርሎስ በኋላ አቡነ ዮሳብ የሚባሉ አባት አሉ። ሀቢብ ጊዮርጊስ በነበረበት ቆይታ በ75 ዕድሜው ላይ አምስት ፓትርያርኮችን ያገለገለው፣ አምስት ፓትርያርኮችን አገልግሏል። እና አቡነ ዮሳብ የሚባሉት አባትን ጠራቸውና አባት ይሄ ችግር ስለገጠመኝ theological ኮሌጁ ውስጥ ቤተ ክርስቲያን ስሩልኛል። አሁን እቺን እንድትይዙልኝ የምፈልገው አሁን የኛ የስነ መለኮት ትምህርት ቤት ከምን ቤተ ክርስቲያን ጎን ነው ያለው። ዝም ብሎ የአጋጣሚ መገጣጠም እንዳይመስልህ ወይ ቦታ ባዶ መሬት ተገኝቶ በቃ እዚህ ይሁን የተባለ እንዳይመስልህ። ተማሪው ከስርዓተ አምልኮ እንዳይርቅ ነው። ቅዳሴ እየሰማ እንዲያድግ፣ ማህሌት እየሰማ እንዲያድግ፣ እንግዳ እንዳይሆን ማለት ነው። ምክንያቱም ሌላው ችግር ነው የሚወልደው። ይሄ ደግሞ ምንም ሳያውቅ እውቀት ብቻ ይዞ ከመጣ እነዚህኞቹን ደግሞ ማንጓጠጥ ይጀምራል። ምን ያውቃሉ እነዚህ ይላል። ስለዚህ ሀቢብ ጊዮርጊስ እዛው ያለበት የስነ መለኮት ትምህርት ቤቱ ላይ በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን አሳነጸና ትምህርቱን ሰዓቱን ወደ ታች አደረገው። ማለትም በእኛ ወደ 4 ሰዓት አወረደው። ሁሌም ተማሪ አስቀድሶ ቆርቦ ነው የሚማረው። አሁን አላገኛቸው ሁሉም በዛ መስክ ላይ እየተዋጁ መጡ። እየለመዱት ስለመጡ ሁሉም አስቀዳሽ ነው፣ ሁሉም ቆራቢ ነው፣ ሁሉም ቃለ እግዚአብሔር ይሰማል። ከዛ በኋላ ገብቶ ይማርና ወጥቶ ደግሞ አስተምር ሲባል ያስተምራል ማለት ነው። ሀቢብ ጊዮርጊስ እነዚህን ያደረግ ነበረ በኮሌጅ ቆይታው ላይ ማለት ነው። ከዛ በተጨማሪ ከሚያስተምራቸው ተማሪዎች መካከል ባለጸጋ የሆኑትን ሰዎች ደግሞ ምን ያደረግ ነበረ? ለብቻቸው እየጠራ ስለ ቤተ ክርስቲያን አገልግሎት ብቻ ይነግራቸው ነበር። ቤተ ክርስቲያን ወደፊት ልታረጋቸው የሚገባቸው ነገሮች ይነግራቸው ነበር። እና በዚህ በጣም ብዙ ሰዎች ልባቸውን እየነካው ስለመጣ አንዲት ሴት 350 ካሬ ሜትር ለሀቢብ ጊዮርጊስ ሰጥተዋለች፣ በነፃ ማለት ነው። ቤቷን ትተው እኔ ሌላ ቦታ እሄዳለሁ ቤቴን ተጠቀሙ ብለዋለች። ሀቢብ ጊዮርጊስ በዛ ቦታ ላይ ሌላ ለኮሌጁ extension አድርጎ dorm ሰራበት፣ ተማሪ እንዲያድር ማለት ነው። ይሄን ያክል እየወረደ እያንዳንዱ ሰው ላይ ቤተ ክርስቲያኒቷን ሊያገለግልባት በሚችለው መልኩ የሚችለውን ነገር ማድረግ ይችል ነበር፣ አድርጓልም ጭምር። ሀቢብ ጊዮርጊስ ከዚህ ውጪ በነበረው አገልግሎቱ ላይ የሚነሳው ሰንበት ትምህርት ቤት ነው። እንግዲህ ሰንበት ትምህርት ቤትን በጣም ትንሽ ያደረግነው አደራ ትንሽ ሆና ሳይሆን እነዚህ ነገሮች በሙሉ ከሀቢብ ጊዮርጊስ ታሪክ ጋር አብረው የሚነሱ ነገሮች ሆነው ሳለ ትኩረት ስለማይሰጣቸው ሀቢብ ጊዮርጊስ በነበረበት ቆይታው ላይ ትልቅ መሰረት ጥሎበታል ብለን የምናምነው ሰንበት ትምህርት ቤት ነው። ሰንበት ትምህርት ቤትን የመሰረተው በ10 ተማሪዎች ነበር። ይሄ Q&A ብሎ ጥያቄና መልስ እያደረገ በ10 ተማሪዎች መሰረተ። እነዛ ተማሪዎች ውጤታቸው እየታየ በጣም ያላቸው መንፈሳዊነት እየተስተካከለ ሲመጣ ሌሎች ቤተሰቦች ለሀቢብ ጊዮርጊስ ልጆቻቸውን በታማኝነት መስጠት ጀመሩ። ሁሉንም እየሰበሰበ ሰንበት ትምህርት ቤት ወይንም ደግሞ Sunday school እያለ ሰንበት ሰንበትን ብቻ እየጠበቀ ያስተምራቸው ነበር። ይሄንን በአገልግሎት ውስጥ በጣም ብዙ ሰዎችን አትርፎበታል። በኋላ ላይ የተነሱት አሁን ያሉት የግብጽ ቤተክርስቲያን ሊቀ ጳጳስ ብፁዕ ቅዱስ አቡነ ታዎድሮስ ከሰንበት ትምህርት ቤት ነው የወጡት። እንዲህ ማለት ነው። እስከዚህ ደረጃ ሀቢብ ጊዮርጊስ ሰንበት ትምህርት ቤቷን ይጠቀማት ነበር። ሁለተኛው በሰንበት ትምህርት ቤት ውስጥ በተመሰረተው ሰንበት ትምህርት ቤቴ በሚለው መጽሔት ላይ የበላይ ጠባቂ ሆነ። ሰንበት ትምህርት ቤት መጽሔቱን የሚያዘጋጁት የእሱ ተማሪዎች ናቸው። ካላቸው አክብሮት አንጻር ግን editor in chief ነው አይደል የሚባለው በእኛ ቋንቋ፣ ማለትም ደግሞ አርታኢው እሱ ነው። ባለቤትነትና የበላይ ጠባቂነትን ተልእኮ የተሰጠው ለሀቢብ ነው። ሀቢብ ጊዮርጊስም በዚህ አገልግሎቱ ላይ ታዲያ የበላይ ጠባቂ አድርገው ሾሙት። አሁን ከመስበክ ከማስተማር ውጪ ደግሞ መጽሔት አገልግሎት ላይ ደግሞ እንዲሰጥ ሌላ በር ተከፈተለት። ሶስተኛ የክርስትና ትምህርት መግቢያ ትምህርቶችን እንዲሰጥ አድርጓል። ይሄ እውነት ለመነጋገር እኔ ራሱ ስለ ሀቢብ ጊዮርጊስ ስፈለፍል ነው የሚባለው በጣም ከደነቀኝ ነገሮች መካከል አንደኛው ይሄ ነው። ሀቢብ ጊዮርጊስ በጊዜው ለነበረው የግብፅ መንግስት 3 ገጽ ደብዳቤ ጽፎላቸዋል። እና የደብዳቤው ርዕሰ ጉዳይና ጭብጥ ምንድን ነው? የግብፅ ቤተ ክርስቲያን መሰረተ እምነቶች በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች እንደ introduction ማለትም እንደ kindergarten nursery እንለዋለን እንደዛ መሰጠት አለበት ብሎ ይከራከር ነበር። መንግስት ትምህርት ቤት እንዳትረሱት፣ መንግስት ትምህርት ቤት ውስጥ ኦርቶዶክሳውያን ክርስቲያኖች ስለ እምነታቸው ማወቅ አለባቸው ብሎ ልክ የእስልምና እምነት በዛ ጊዜ ላይ ተማሪው ላይ የሚያደርገውን ተጽዕኖ ለመጋፈጥ ይሞክር ነበር። የግብፅ ቤተ ክርስቲያን ይሄንን ጥያቄ በሀቢብ ጊዮርጊስ በኩል ከመጣ በኋላ እሷን መደገፍ ጀመረች። ካመጣሁ አይቀር ጥያቄውን ብለው ሁሉም ተሰበሰቡ። መንግስቱ ምን አላቸው? ትምህርቱን እፈቅድላችኋለሁ፣ በጀት አልበጅትላችሁም አላቸው። ከፈለግ ገብተህ አስተምራለሁ ብለኸኝ ነው አለና ሀቢብ ጊዮርጊስ ከሚያስተምራቸው ተማሪዎች በሙሉ መዋጮ እያዋጣ መጽሐፍ አዘጋጅቶ በአንደኛና በሁለተኛ የመንግስት ትምህርት ቤቶች ውስጥ ስለ ክርስትና እምነት ያስተምር ነበር። እስልምና እምነት ያላቸውንም ቁጭ አድርጎ ማለት ነው። ይሄን ያክል ቤተ ክርስቲያኒቷ በእያንዳንዱ መስክ ውስጥ ተሰሚነቷና ተደማጭነቷ እንዲጎላ ስለሚፈልግ ቤተ ክርስቲያን አትገባበትም ብሎ የሚያምንበት ምንም ነገር የለም። ሁሉም ነገር ውስጥ በተቻለ አቅም አቅሙ ካለው ለመግባት ይሞክራል። እግዚአብሔር የሚሰበክበት መንገድ ነው ብሎ ባመነበት ሁሉ መጋፈጥ ያለበትን ይጋፈጣል። እስከ ሕይወት መስዋዕትነት ነው ግን ሀቢብ የከፈለበት። ይሄ ጥያቄውን መጠየቅ እየፈለግን ነገር ግን መልሱ ይሄ ይሆናል ብለን እንፈራለን አይደል? እሱ አልፈራም። ያሉኝን ይበሉኝ፣ እምቢ ቢሉኝ እንኳን ሌላ ቀዳዳ እፈልጋለሁ ነው ያለው። እግዚአብሔርም ፈቃዱ ስለነበረ ሀቢብም በጣም ጸንቶ እስከ መጨረሻው ድረስ ስለታገለ የመንግስት ትምህርት ቤቱን ማስተማር ተፈቀደለት። ገባ፣ ማስተማር ጀመረ። እያስተማረ ተማሪዎቹ እንዳልኳችሁ ደግሞ ጥያቄ ማምጣት ሲጀምሩ መጽሐፍ ጻፈ። እስካሁን ድረስ የግብፅ ቤተክርስቲያን እሱን መጽሐፍ ትጠቀምበታለች። ከአንደኛ እስከ አራተኛ ክፍል ሀቢብ ጊዮርጊስ ለመንግስት ትምህርት ቤቶች ኦርቶዶክሳውያን ክርስቲያኖች የሚማሩበትን የመግቢያ ትምህርት አዘጋጅቷል። በጣም የሚደንቅ ነው። ቤተ ክርስቲያን ላይ ያልተገደበ አገልግሎት እስከ ጥግ ድረስ የሄደ ነው ማለት ነው። ከዛ በተጨማሪ ሀቢብ ጊዮርጊስ ከ30 ያላነሱ በታሪክ፣ በመንፈሳዊ ሕይወት፣ በአንጻራዊ ነገረ መለኮት፣ በምስጢራት ዘርፍ ደግሞ ብዙ መጽሐፍትን ጽፏል። ሀቢብ ጊዮርጊስ ቅድም እንዳልኳችሁ በዘመኑ ላይ የነበሩ ፓትርያርኮች ነበሩ። ለማወቅ እንዲመቻችሁ እንጥቀሳቸው። አንደኛው ብፁዕ ቅዱስ አቡነ ቄርሎስ አምስተኛ ናቸው። ብፁዕ ቅዱስ አቡነ ቄርሎስ አምስተኛ፣ ሁለተኛው ብፁዕ አቡነ ዮሐንስ 19ኛ፣ ሶስተኛው ብፁዕ አቡነ መቃሪዎስ ሶስተኛ። በታሪክ እንደሚነገረው ከግብፅ ቤተክርስቲያን ፓትርያርኮች መካከል ብፁዕ ቅዱስ አቡነ መቃሪዎስ ሶስተኛ ብዙ ዓመት የቆዩት በዘመነ ፕትርክናቸው እሳቸው ናቸው ይባላል። 50 ዓመት ሀቢብ ጊዮርጊስ በዛ ጊዜ ላይ ነበረ። ብፁዕ አቡነ ዮሳፍ ሁለተኛ ደግሞ ቅድም በ theological college ወይም ደግሞ በስነ መለኮት ትምህርት ቤት ውስጥ ቤተ ክርስቲያኑን ያነጹለት ናቸው ማለት ነው። ይህንን ሁላ አገልግሎት ሲያገለግል የነበረው ታዲያ ሀቢብ ጊዮርጊስ ከዕለታት አንድ ቀን በጣም ከዚህ በፊት ተሰምቶት በማይታወቀውና ከዚህ በፊት አጋጥሞት በማያውቀው በጠና ታመመ። በጠና መታመሙን የሰሙት ብዙ ኦርቶዶክሳውያን ክርስቲያኖች ያገለግልበት ከነበሩት ቦታዎች ሁሉም ተሰብስበው ፓትርያርኩም ሌሎችም ብፁዓን አበው ሊቃነ ጳጳሳት በተገኙበት ሀቢብ ጊዮርጊስ ሕመሙን ሊያስታምሙት መጥተው ነበረ። በእርግጥ ሀቢብ ጊዮርጊስ መታመሙ ይሄን ያክል የሚያሰባስብ ያደረገው ቤተ ክርስቲያኒቷ ሀቢብ ጊዮርጊስን የምታየው እንደ አንድ ግለሰብ ሳይሆን እንደ ተቋም ነበር። የሱ ማለፍ የግብፅ ቤተ ክርስቲያንን ጥያቄ ምልክት ውስጥ ይከታት ነበር። ማን እንዳንተ አይነት ደግሞ ተነስቶ ይሄንን ጨለማ ዘመን እንዲህ ያሻግረናል የሚል ጥያቄ ያቀርቡ ነበር። ሁሉም ተሰበሰቡ። ከዚህ በፊት አሞት እንደሚያውቀው ሳይሆን ሀቢብ ጊዮርጊስ በዚያው አንቀላፋ፣ አረፈ ማለት ነው። በጊዜው ዶክተር ዋሂብ አታላ ይባላሉ። በኋላ ግን አቡነ ጎርጎሪዮስ በ1951 ዓ.ም September 27 ለክብሩ በተዘጋጀ መታሰቢያ ስለ ሀቢብ ጊዮርጊስ የተናገሩትን ባነብላችሁ በጣም ደስ ይለኛል። ከየት ልጀምር? ምንስ ልበል? ሰውን በሕይወቱ እያለ ልናመሰግነው አይገባም። አሁን ግን የምንናገርበት ጊዜ ደረሰ። ይህ ታላቅ ሰው ከመካከላችን እያለ መስበክ እኔ አልችልም። እርሱ ያስተማረንን ነገር እንኳን ደግሜ ለመናገር እፈራለሁ። ምክንያቱም እርሱ የተናገራቸው ቃላት እኔ ስናገራቸው ኃይላቸውን ያጣሉ፣ ዝምታን እመርጣለሁ አለ ይባላል።
ይሄን ያክል ሀቢብ ተጽዕኖ ነበረው ማለት ነው። እያንዳንዱን ቤተ ክርስቲያን ውስጥ የሚያገለግለውን አገልግሎት ሀቢብ ጊዮርጊስ ለሱ ክብር የሚያደርገው ምንም ነገር የለም። ለቤተ ክርስቲያኒቷ ክብር ነበር የሚያደርገው። ተንቋል፣ ተገፍቷል፣ ከብዙ ቦታዎች ጫና መጥተውበታል። እያንዳንዱን ጫና ግን እሱ ራሱ እኔ ላይ እየተደረገብኝ ነው ብሎ እየተረጎመው አልሸሸም። ቤተ ክርስቲያንን እየተዋጋት ያለው ጦር ነው ብሎ ስለሚያስብ አብዝቶ እየጸለየ እየጾመ አንድ ግለሰብ ሊያደርገው የሚችል ራሱ እስከማይመስል ድረስ ብዙ አገልግሎቶችን አገልግሏል ማለት ነው። የግብፅ ቤተ ክርስቲያን ታዲያ ከነበረው ቅድስና ካለውም ደግሞ አገልግሎት አንጻር June 20 በፈረንጆች አቆጣጠር 2013 እንደ አውሮፓውያን አቆጣጠር ሀቢብ ጊዮርጊስ የቅድስና ማዕረግ ተሰጥቶታል። ስለዚህ እስካሁን ሀቢብ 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 እያልን ነበረ። ከዚህ በኋላ ግን ሀቢብ አንለውም። ሊቀ ዲያቆናት ቅዱስ ሀቢብ ጊዮርጊስ ነው የሚባለው። በክህነቱ ሌሎችንም ዲያቆናትን ሰብስቦ የሚመራ ሊቀ ዲያቆን፣ በትምህርቱ እሱ ራሱ ለቤተ ክርስቲያኒቷ የሌላትን መምህር እጦት ራሱን አዘጋጅቶና አብቅቶ የነበረ መምህር፣ ቤተ ክርስቲያኒቷ ጸሐፊ ስታጣ መዝሙር እየጻፈ ያዘምር የነበረ ጸሐፊ፣ ቤተ ክርስቲያኒቷ በጊዜው የነበረባትን የምእመናን ቁጥር ማነስ እስከ አንደኛና ሁለተኛ ደረጃ ትምህርት ቤት ዘልቆ እየገባ እያስተማረ ምእመናንን እያመጣ ለቤተሰብ፣ ለሕፃናት፣ ለመምህራን፣ ለቀን ሰራተኛ፣ ለቢሮ ሰራተኛ እየከፋፈለ ሁሉም ክርስቲያን ሊማር ያስፈልጋል፣ እምነቱን ሊያውቅ ያስፈልጋል ብሎ ልክ እንደ ሐዋርያት ያለምንም እረፍት የኖረ ትልቅ የቤተ ክርስቲያናችን አምድ ነው ማለት ነው። በስሙ የሀቢብ ጊዮርጊስ የግብፅ ቤተ ክርስቲያን ከብፁዕ ወቅዱስ አቡነ ቄርሎስ ስድስተኛ፣ በረከታቸው በሁላችን ላይ ይደርብን። በሁለቱ ስም ቤተ ክርስቲያናትን በአንድ በግብፅ፣ ሁለት በካናዳ፣ ሶስት ደግሞ በአውስትራሊያ አድርጋለች። አሁን በቅርብ ባሉት መረጃዎች የቅዱስ ሀቢብ ጊዮርጊስ የከበረው አጽሙ tour ያደርጋል፣ ይዘዋወራል፣ ለሰንበት ተማሪዎች በረከት እንዲሰጥ ማለት ነው። ከግብፅ የሆነ ጊዜ ላይ ቆይና ካናዳ ይሄዳል። ከካናዳ የሆነ ጊዜ ቆይና አውስትራሊያ ይገባል። እና ከቻላችሁ መመልከት ትችላላችሁ። በዩቲዩብ ላይ አለ። ይዘውት በዝማሬ በእልልታ እያስገቡት የከበረውን አጽሙን እየተሳለሙት ብፁዓን ሊቃነ ጳጳሳት የእሱ ተማሪዎች እያስታወሱት የነበረበት ቆይታ አለ ማለት ነው። ለሁላችንም ስለ ሀቢብ ጊዮርጊስ ማወቅ ያስችለን ዘንድ በ2003 ዓመተ ምህረት ነሐሴ የመጀመሪያ እትም የወጣው ሊቀ ዲያቆናት ሀቢብ ጊዮርጊስ ሕይወቱ፣ ስራዎቹና አስተምህሮቶቹ የሚል በመምህራችን በዲያቆን ሄኖክ ኃይሌ የተጻፈ መጽሐፍ ስላለ እሱን በይበልጥ ብናነበው ደግሞ ሀቢብ ጊዮርጊስን በእያንዳንዱ የሕይወቱ ረገድ ብቻ ሳይሆን በትምህርቶቹም ውስጥ ምን አይነት መምህር እንደነበረ ታዩታላችሁ። እጅግ ውብ መምህር ነው። የሚቀበለውን መከራ በሙሉ ስለ ክርስቶስ እየከፈለው ያለውን ዋጋ እያመነ የሚያገለግል አገልጋይ ነበር። እያመነ የሚያገለግል ክርስቲያን ነበር። ቅዱስ ጳውሎስ ለቆላስይስ ክርስቲያኖች ምዕራፍ 1 ቁጥር 28 ላይ የተናገረውን በጣም ቅዱስ ሀቢብ ጊዮርጊስ የወደው ነበር እና ምን ይላል? ክርስቶስ አካሉ ለሆነችው ቤተ ክርስቲያን የከፈለላትን ዋጋ እናንተ ደግሞ በጥቂቱ ልትካፈሉ ይገባችኋል እና እኔ በጥቂቱ ቢያንስ ተሳትፌያለሁ ይላል። በጥቂቱ መከራውን በመቋደሴ ክርስቶስ ለቤተ ክርስቲያኒቷ የከፈለላትን ዋጋ እኔም አገኘዋለሁ ብሎ መከራን ክርስቶስን ይበልጥ የሚያውቅበት መንገድ አድርጎ ስለሚያስብ መከራ በሌለበት ቦታ ራሱ መከራ ይገባል። አሁን ቅድም ያልኳችሁ ታሪክ ራሱ ይሄ ነገር መቆስቆስ ነው። በተከባበሩበት መንገድ ላይ ደብዳቤ ጽፎ መንግስት ጋር ትምህርት ቤት አስገባኝ ማለት ምንድን ነው? ነገር መቆስቆስ ነው አይደለ? ለኛ ለሀቢብ ጊዮርጊስ ግን ክርስቶስን የሚመስልበትና ይበልጥ የሚያውቅበት አካሉ ለሆነችው ለቤተ ክርስቲያን የከፈለውን ዋጋ በጥቂቱ የሚሳተፍበት መከራ ነው ማለት ነው። ከዚህ ቅዱስ አባታችን ረድኤት በረከት አምላካችን ቅዱስ እግዚአብሔር ያሳትፈን። ወስብሐት ለእግዚአብሔር።
ልዑል ሰምራ